بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد سيد الأولين والآخرين. أما بعد، أذكر نفسي وإياكم بإخلاص النية لله تبارك وتعالى. ንያችንን ለአላሁ ስብሓነሁ ወተዓላ እንድናደርግ አስታውሳችኋለሁ። ምክንያቱም የአላሁ ተባረከ ወተዓላ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው ምን ይላሉ? ኢነላሃ ተዓላ ላ የቅበሉ ሚነል ዐመሊ ኢላ ማ ካነ ኻሊሰን ለሁ ወመብቱግየ ቢሂ ወጅሁህ። አላሁ ተዓላ ማንኛውንም መልካም ስራ አይቀበልም ያ መልካም ስራ ለአላሁ ተዓላ ብቻ ብሎ ተብሎ እስካልተሰራና የእሱን ውዴታ እስካልተፈለገበት ድረስ ይላሉ። ስለዚህ ሊላሂ ተዓላ ብለን መልካምን ስራ በምንሰራበትም ሆነ በምናዳምጥበት ጊዜ ንያን መርሳት የለብንም። ኢንሻ አላሁ ተዓላ በተከታታይ ክፍል የምናየው ኪታብ አቂደቱል ሙስሊሚን፣ የሙስሊሞች አቂዳ ወይም የሙስሊሞች አቂዳ እምነትን የምናይበት ክፍል ነው። ኢንሻ አላህ ዛሬ ከክፍል 1 እንጀምራለን። የሚቀጥል ነው የሚሆነው ኢንሻ አላህ። ምን ይላሉ? ቢስሚላሂ ራህማን ራሂም። በአላሁ ተዓላ ስም በዱንያ ላይ ለሙእሚኖችም ለከሃዲያኖችም በአኺራ ደግሞ ለሙእሚኖች ብቻ አዛኝ በሆነውና ለሙእሚኖች ብቻ አራሒም የሚለው ለሙእሚኖች ብቻ በአኺራ አዛኝ በሆነው ስሙ እጀምራለሁ ይላሉ። ጥያቄ ቁጥር 1፣ ሱአል: ማ ሁወ አልፈርዱ አልዐይኒዩ ሚን ዒልሚ ዲን? ከዲን እውቀት ውስጥ በእያንዳንዱ ሰው ላይ በነፍስ ወከፍ ግዴታ የሚሆንበት የዲን እውቀት የትኛው ነው ይላሉ። ማለትም በእያንዳንዱ ሰው ላይ በፈርዱል ዐይን መልኩ ሌላ ሰው ቢሰራ ማይብቃቃበት በሆነ መልኩ በእያንዳንዱ ሰው ላይ ማወቅ ግዴታ የሚሆንበት የዲን እውቀት የትኛው ነው አሉ። ምክንያቱም የዲን እውቀት በጣም ብዙ አይነት ናቸው። ከነዛ መካከል ከፊል ሰዎች ቢያውቁት ለከፊሎቹ የሚቀር የሆነ እውቀት አለ። እንደዚሁም ደግሞ በእያንዳንዱ ሰው ላይ ማወቅ ግዴታ የሚሆን የዲን እውቀት አለ። ታዲያ ይህ የትኛው ነው የሚለው ጥያቄው። ጀዋብ፣ ወደ መልሱ ስንሄድ የጅቡ ዐላ ኩሊ ሙከለፊን፣ በእያንዳንዱ ተጠያቂነት ባለበት ሰው ላይ ግዴታ ነው አሉ። ተጠያቂነት የደረሰ ማለት ወይም ሙከለፍ ማለት ምን ማለት ነው ከተባለ ሁወ አልባሊጉ አልዓቂሉ አለዚ በለገትሁ አስሉ ዳዕወት ልኢስላም። ሙከለፍ ማለት ሁወ አልባሊግ፣ ባሊግ የደረሰ ማለትም አቅመ አዳም የደረሰ የሆነ እንደዚሁም አእምሮ ጤነኛ የሆነና የእስልምና መሰረታዊ ጥሪ ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለው የእስልምና መሰረታዊ ጥሪ የደረሰው የሆነ ሰው ማለት ነው። በዚህ በሰው ላይ ምን ግዴታ ይሆንበታል አሉ? ተዓሉሙ ቀድሪን፣ ያኒ ተዓሉሙ ቀድሪን የተወሰነን መጠን መማር ግዴታ ይሆንበታል አሉ። ያ ደግሞ መጠን ላ የስተግኒ አንሁ፣ ያ ሰው ሊብቃቃበት የማይችለውን ያክል ሊተወው የማይፈቀድለትን ያክል መማር አለበት። ስለምንድን ነው የሚማረው ከተባለ ሚነል አቂደቲ፣ ስለ እምነቱ። ምክንያቱም አንድ ሰው ስለ እምነቱ የማይማር ከሆነ አደጋ ነው የሚሆንበት። ምንድነው ስለ እምነቱ ማለት? አላሁ ተባረከ ወተዓላ አካል እንዳልሆነ፣ ጌታችን አላህ ወደ ፍጡራኖች እንደማይፈልግ፣ አላሁ ስብሓነሁ ወተዓላ ከፈጠረው እንደማይፈልግ፣ አላህ በራሱ የተብቃቃ መሆኑን፣ ከሱ ውጭ በእውነት የሚገዙት ጌታ እንደሌለ፣ በአጠቃላይ ስለ መልእክተኞቹ የሚገለጹበት ባህሪያዎች፣ የማያመችባቸውን ባህሪያቶች በአጠቃላይ መማር ይጠበቅበታል ይላሉ። ከዛሳ ወጠሃረቲ፣ ንጽህና መማር አለበት። አንድ ሰው ውዱእ እንዴት እንደሚያደርግ፣ ግዴታ ትጥበት እንዴት እንደሚያስወግድ፣ እነዚህን የውዱእ መስፈርቶችን፣ ውዱእ የሚያስፈቱ ነገራቶችን፣ ግዴታን የሚያስዋጅቡ ነገራቶችን መማር ይጠበቅበታል አሉ። ወሶላቲ ስለ ሶላት መማር አለበት አንድ ሰው። ያኒ ሶላት የሚሰግድ ከሆነ ሶላትን የሚያበላሹ ነገራቶች አሉ፣ የሶላት ማዕዘናቶች አሉ፣ የሶላት ቅድመ ሁኔታዎች ወይም መስፈርቶች የምንላቸው አሉ። እነዚህን መማር አለበት። ምክንያቱም ከመማሩ በፊት አንድ ሰው ሶላትን እሰግዳለሁ የሚል ከሆነ ምንድነው የሚሆንበት? ስፖርት ነው የሚሆንበት። ምንዳ የለውም። እንደዚሁም አስተካክሎ ባለመስገዱ ተጠያቂነት አለበት። ስለዚህ ስለ ሶላት መማር ይጠበቅብናል ማለት ነው። ወስያሚ ስለ ጾም፣ አንድ ሰው ስለ ጾም መማር አለበት። ጾምን የሚያበላሹ ነገራቶች አሉ፣ የጾም ግዴታዎች አሉ፣ ጾምን የሚያስፈቱ ነገራቶችን፣ እነዚህን ጾም ጋር ተያያዥነት ያላቸው ነገራቶችን አንድ ሰው መማር አለበት ከመጾሙ በፊት። ለምን ድካም ብቻ እንዳይሆን በሚለው ማለት ነው። ወዘካቲ ስለ ዘካትም እንደዚሁ መማር አለበት። ዘካት ግን ሊመን ተጅቡ ዐለይህ ግዴታ ለሚሆንበት ሰው፣ ዘካት ግዴታ ለሚሆንበት ሰው ዘካትን መማር፣ ስለ ዘካት ማወቅ መማር ግዴታ ይሆንበታል። አንድ ሰው ዘካትን ግዴታ ማይሆንበት ከሆነ ይህ ሰው መማሩ ምንድነው የሚሆንለት? በመንዱብ ወይም ደግሞ በሱናነት የተወደደ ነው የሚሆንለት፣ ግዴታ አይሆንም። አማ ዘካት ከወጀበበት ስለ ዘካት መማሩ ግዴታ ነው የሚሆንበት ማለት ነው። ወልሐጅ ዐለል ሙስተጢዕ እንደዚሁም ስለምን መማር አለበት? ስለ ሐጅ በሚችል ሰው ላይ፣ ሐጅ ለማድረግ አቅሙ ባለው ሰው ላይ ስለ ሐጅ መማር ምንድነው አሉ? ግዴታ ነው። አንድ ሰው ሐጅ እንዴት እንደሚፈጸም ማያውቅ ከሆነ፣ የሐጅን ስነ ስርዓት ማይማር ከሆነ፣ ያልተማረ ከሆነ ሐጅ ቢያደርግ ትክክል አይሆንለትም፣ ልፋት ነው የሚሆንበት። ስለዚህ ሐጅ የማድረግ አቅሙ ካለው አንድ ሰው ስለ ሐጅ መማር በሱ ላይ ወጅቦበታል፣ ግዴታ ሆኖበታል። ነገር ግን ሐጅን ያልዋጀበበት ስለ ሐጅ መማሩ ለሰውየው የተወደደ ነው የሚሆነው። ወመዓሲል ቀልቢ ሌላው ስለ ልብ ወንጀል መማር አለበት። ለምን እነዚያ ወንጀሎች ከሱ ላይ እንዳይከሰቱ። ከልብ ወንጀሎች መካከል ሪያ አለ፣ ይዩልኝ ለሰው ብሎ የሚሰራ ከሆነ መልካሙን ስራ ለሰዎች ውዳሴ፣ ሰዎች እንዲወዱኝ እንዲያመሰግኑኝ ብሎ የሚሰራ ከሆነ፣ ሙስሊም ወንድምና እህቶችን የሚመቀኝ ከሆነ፣ ምቀኝነት የሚባለው ካለበት በጣም ብዙ፣ ወይም ዑጅብ በሚባለው በራስ መገረም፣ ራስን ማድነቅ፣ እነዚህ ነገራቶችን በስርዓት መማር አለበት ከነዚህ ወንጀሎች ሊርቅ ዘንድ። ወልየዲ ስለ እጅም ኃጢአት እንደዚሁ መማር አለበት። ለምሳሌ ከእጅ ወንጀል መካከል ያለ ሐቅ ሰውን መማታት፣ የሰውን ሐቅ ማንሳት፣ እንደዚህ ያሉ ከእጅ ጋር ተያያዥነት ያሉ ነገራቶችን ወንጀሎችን መማር አለበት ይርቃቸው ዘንድ ማለት ነው። ወልዐይኒ ስለ አይን ወንጀልም መማር አለበት እንዳይወድቅበት፣ አይን ወንጀል ላይ እንዳይወድቅ። በአይን የሚከሰቱ ወንጀላቶች ለምሳሌ አንድ ሰው ማይፈቀድለት የሆነን አውራ ለምሳሌ ወደ አውራ መመልከት፣ ይሄ ከአይን ወንጀል መካከል ይመደባል። እነዚህ ነገራቶች መማር አለበት። ወገይሪሃ እዚህ ከተጠቀሱት ውጭ ያሉ ክፍለ አካሎቻችን ያኒ በእነሱ የሚከሰትብንን ወንጀል ተምረን አውቀን ከነሱ መጠንቀቅ ይኖርብናል። ለምሳሌ የጆሮ ወንጀል አለ፣ የእግር ወንጀል አለ፣ የሆድ ወንጀል አለ። እነዚህና ያልተጠቀሱ አካል ክፍሎቻችንን ወንጀል ተምረን ከነሱ ያኒ መራቅ ግዴታ ይሆንብናል ማለት ነው። አላሁ ተዓላ በቁርአኑ ላይ ምን ይለናል? ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን። አንተ ሙሐመድ ሆይ ብለህ በላቸው፣
الله أكبر الله أكبر أشهد أن
ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ እነዚያ የሚያውቁ ሰዎችና የማያውቁ ሰዎች ከአላሁ ተዓላ ዘንድ እኩል ናቸውን ይለናል። ማለትም እነዛ እውቀት ያላቸው ሰዎችና እውቀት የሌላቸው ሰዎች ከአላሁ ተዓላ ዘንድ እኩል አይደሉም። ስለዚህ ሁላችንም ምን ማለት አለብን?
ፈርዱል ዐይን የሆነውን በእያንዳንዱ ሰው ላይ ማወቅ ግዴታ የሚሆነውን የዲን እውቀት ሁላችንም መማር አለብን። ምን ስለሆነ? ግዴታ ስለሆነ። ማንማር ከሆነ ከሱ ችላ ምንል ከሆነ በአኺራ ምን አለብን? ቅጣት አለብን ማለት ነው። አልሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊሚን ረዋሁል በይሀቂ። ምን አሉ? ጠለቡል ዒልሚ እውቀትን መፈለግ ፈሪደቱን ግዴታ ነው፣ ዐላ ኩሊ ሙስሊሚን በእያንዳንዱ ሙስሊም ላይ ማለትም በወንድም በሴትም ላይ በእያንዳንዱ ተጠያቂነት ባለበት ያኒ ሙስሊም ሰው ላይ በአጠቃላይ ምንድነው እውቀትን መፈለግ ግዴታ ይሆንብናል። ስለዚህ እውቀትን መማር ግዴታ ነው። መልእክተኛውን በሐዲሳቸው እንደነገሩን ሁሉም ሙስሊም በአጠቃላይ መማር ወንድ ሳይል ሴት ሳይል ግዴታ መሆኑን ይጠቅሱልናል። ሐዲሱን አልኢማሙ አልበይሐቂ ዘግበውታል ማለት ነው። ኢንሻአላህ ክፍል 2ን ምናይ ነው የሚሆነው። ባረከላሁ ፊኩም። በሰማነው አላህ ተጠቃሚዎች አድርገን።